ወደ ቀዳሚ ፕሮግራማችን ስናልፍ ጠበቃ ሄኖክ አክሊሉና አቶ ሚካኤል መላክ ዛሬ ፍርድ ቤት ቀርበዋል። አቃቤ ሕግ የአዲስ አበባን ወጣት በማደራጀት አዲስ አበባን የክልል ሰው አይመራትም በሚል ቅስቀሳ በማድረግ እንዲሁም ከፍልስጤም ኤምባሲ ጋር በመገናኘትና ስልጠና በመውሰድ የሚል ክስ መመስረቱ ተሰምቷል። ፖሊስ ተጨማሪ የምርመራ ጊዜ በመጠየቁም ፍርድ ቤቱ ለጥቅምት 15 ቀጠሮ መያዙ ተሰምቷል። በሌላ በኩልም ከጦላይ በእስር ላይ የነበሩ የአዲስ አበባ ወጣቶች ዛሬ ተለቀዋል። ይህንንና አጠቃላይ ጉዳዮችን በተመለከተ ከጋዜጠኛ ኤልያስ ገብሩ ጋር ቆይታ አድርገናል። ሙሉ ዝግጅቱ እንደሚከተል ይቀርባል። መስመር ላይ ጋዜጠኛ ኤልያስ ገብሩ ይገኛል። ሰላም ኤልያስ።
ሰላም፣ እንዴት ነሽ?
አለው እግዚአብሔር ይመስገን። ዛሬ እንዴት ተመለከትከው ያለውን ነገር? የፍርድ ቤት ውሎ ምን ይመስል ነበር?
ያው እንግዲህ እስራቸውን የሰማነው፣ እኔ በግል የሰማሁት ትናንት ምሽት ላይ ነበረ። ስራውን በጣም የገረመኝ የሁለቱንም እስር አልጠበኩም። የጠበቃ ሄኖክ አክሊሉንም የአቶ ሚካኤል መላክንም ማለት ነው። እና ከአዲስ አበባ ወጣትን ከማደራጀት ጋር በተገናኘ እንደሆነ ትናንትም ማህበራዊ ሚዲያ ላይ ሰዎች ጠቅሰው አይቼ ነበር። ዛሬም ፍርድ ቤት ቀርበው ይሄ ነገር የቀረበው የአዲስ አበባ ወጣቶችን በማደራጀት ከፍልስጤም ኤምባሲ ጋር ግንኙነት በማድረግ እና ስልጠና በመውሰድ የሚል ነው እና ሁለቱም አስገራሚ ነገሮች ናቸው። ምክንያቱም መደራጀትም በሕግ የሚከለከል አይደለም። ሕገ መንግስቱ ላይ የመደራጀት መብት እንዳለ የሚደነግግ ነገር ነው። ይህንን ተከትሎ even ከገዢው ኃይል ጀምሮ የተደራጀው እኮ ሕገ መንግስቱን መሰረት በማድረግ ነው እና ሰዎች አዲስ አበባ ላይ ደግሞ መደራጀት አለብን ብለው በህጋዊ መንገድ ከተንቀሳቀሱ የመብታቸው ነው። ቀጥሎ ደግሞ የቀረበው ነገር ምንድን የክልል ሰው አዲስ አበባን መምራት የለበትም የሚል ቅስቀሳ ሲያደርጉ ነበር ተብሏል። ይህም ምንም የቁመት እኮ ነው። አንድ ሰው ለአዲስ አበባ አዲስ አበባ መመራት ያለባት በአዲስ አበባ ብሎ አሁን ትግራይ ክልል ላይ የትግራይ ተወላጆች ናቸው እያስተዳድሩ ያሉት። አማራ ክልል ላይ የአማራ ክልል ተወላጆች እያስተዳድሩ፣ ኦሮሚያ ክልል ላይ የኦሮሚያ ክልል ተወላጆች እያስተዳድሩ ያሉት። አዲስ አበባ ነች እስከዛሬ ድረስ በነዋሪዎቿ ሳትተዳደር ብዙ በደል ሲደርስባት፣ ግፍ ሲደርስባት ዜጎቿም በቅርቡ ቡራዩና አካባቢ ላይ በደረሰው ችግር ምክንያት የአዲስ አበባ ወጣት ሰዎች በግፍ መገደል የለባቸውም፣ ከቤት ንብረታቸው መፈናቀል የለባቸውም፣ መሰቃየት የለባቸውም ተብሎ ይሄ ነገር እንዲቀር ሰልፍ በሰላማዊ ሰልፍ ላይ ወጥተው ነው ተገለው የገቡት። ከሺሻ ቤት ከጫት ቤት ሰብስበን ያሰርናቸው ብለው ነው እንግዲህ ክስም ሳይመሰረት ጦላይ ወታደራዊ ካምፔን ዛሬ ተፈቷል። ይሄ በሰሞኑን በተፈጠረው campaign ነው እንጂ ያሰራቸው አካል ፈልጎ አይደለም የፈታቸው።
እዚህ ጋር ወጣቶቹን ማሰርን በተመለከተ ስለ ወጣቶቹም እንመጣለን። ግን አሁን የነ ጠበቃ ሄኖክና የአቶ ሚካኤል መልአክ እስርን በተመለከተ ስንመለከት አሁን ላይ ጠቅላይ ሚኒስትሩ በፊት ካሉት ነገር ጋር የሚጋጩ ነገሮች እየታየ ነው። ማለት ማንም ሰው መጀመሪያ ሳይጣራ አይታሰርም። ካሰርን በኋላ አይደለም የምናጣራው፣ መጀመሪያ አጣርተን ነው የምናስረው። ማንም ሰው ደግሞ ካላግባብ የሚንገላታበት ነገር የለም ሲሉ ተናግረው ነበር ከዚህ ቀደም። እና አሁን ላይ የሆነ ያለው በአዲስ አበባ በጣም ብዙ ወጣቶች ታፍሰው ወደ ጦላይ የገቡም አሉ። ከዛ ውጭም ደግሞ ይሄን አላችሁ ይሄን አላችሁ እያለ ከዚህ በፊት እንደነበረው የሚፈበረክ የሚመስሉ ታሪኮች በፍርድ ቤት ላይ እየመጡ ነው ያሉት። እና እንዴት ነው ይሄንን ነገር ሌላው ህብረተሰብ የሚመለከተው?
ይህም ትክክል ነው። ምክንያቱም አሁን እኮ በተለይ የዶክተር አብይ አስተዳደር ሲመጣ እኮ ብዙ ሰው ድጋፍ የሰጣቸው ደስ ያለው ምንድን ነው፣ እንደ ለውጥ ተደርጎ የተወሰደው ምንድን ነው፣ የህሊና እስረኞች፣ የግፍ እስረኞች በአመለካከታቸው በፖለቲካ አመለካከታቸው የታሰሩ ሰዎች በግፍ ታስረው ከእስር ቤት ስለወጡ ነው። ያ ብዙዎቻችን ደስ ብሎናል። ምክንያቱም ማንም ሰው በአመለካከቱ የተነሳ መታሰር የለበትም። ይህንን ዶክተር አብይም በተደጋጋሚ ሲገልጹ የነበረ ነው። እስር ለዓመታት አይተነዋል፣ በቅቶናል፣ ወደዛ መግባት የለብንም። እኛ ራሳችን መታሰር የሚገባን ነበር፣ ግን የኢትዮጵያ ሕዝብ ይቅርታ አድርጎልን ነው እና ይህን የለውጥ አጋጣሚ መጠቀም አለብን ብለው ነበር ፓርላማ ላይ አምና ሲናገሩ የነበረው ማለት ነው። አሁን ግን እሳቸው ከተናገሩት ጋር totally የሚቃረን ነገር ነው እየተደረገ ያለው። ህወሓት ያደርገው የነበረው ነገር ነው አሁን ላይ እያየን ያለ ነው ማለት ነው። እና እኔ አሁን ላይ የተደረገው ነገር በትክክል ምንድን ነው፣ ሰዎች አንድ ሰው በወንጀል ተጠርጥሮ መያዝ የለበትም የሚል ክርክር ውስጥ አንገባም። ግን ሰዎች የሚያዙበት ነገር ግን በትክክል በበቂ መረጃ ላይ ተንተርሶ ግን መሆን ያስፈልጋል። ይህን ዛሬም ጠቅላይ ሚኒስትሩ እኮ ፓርላማ ላይ ሲናገር ነበረ። ብዙዎቹ በአዲስ አበባ ላይ ታስረው የወጡ ሰዎች በቂ መረጃ ኖሯቸው ነው ብለን አናምንም። ይህን የመርማሪ አካል እንኳን የእውቀትም የምርመራ ስራም ችግር እንዳለበት እኮ ጠቃቅሰው ያለፉበት ሁኔታ አለ። ስለዚህ በዚህ ሁኔታ እንዴት ነው? ምክንያቱም በፊትም የነበረው ችግር ይሄ ነው። ሰውን ያማረው ህዝብን ያማረው ችግር ይሄ ነው። አሁንም እዛ ውስጥ ነው የገባን ያለ ነው እና ትናንትና ለዶክተር አብይ ድጋፍ ያደረገ የነበረ ሰው ዛሬ ላይ ተሸርሽሯል። ስሜቱ እንደ ትናንትና አይደለም። ጥያቄ መፍጠር ጀምሯል። ውስጡ ጥርጣሬ መፈጠር ጀምሯል። ለምን የሚል ነገር ፊት ለፊት እንኳን ትናንትና ለዶክተር አብይ ድጋፍ የሰጡ ሰዎች ዛሬ ላይ በፊት ለፊት ትችት ሁሉ ጀምረዋል።
እና ይህን ስትመለከቱ ያልተቀየረ ነገር መኖሩን ያሳያል።
በምክር ቤቱ ዛሬ በሰጡት መመልከት እንደቻልኩትኝ ከዚህ በፊት በቡራዩ ለነበረው ነገር ገንዘብ ተከፍሏቸው ሲያደራጁ ረብሻ ሲፈጥሩ የነበሩ ሰዎች ያው በሕግ ክስ ይመሰረትባቸዋል። ከዛ ውጭ ግን ትንሽ ገንዘብ ተከፍሏቸው ደግሞ አብረው የነበሩ ወጣቶች በየማሰልጠኛው ስልጠና ተሰጥቷቸው እንዲለቀቁ ተደርገዋል ብለዋል። ይሄ ምን ያመለክታል? ማለት የታሰሩት ወጣቶች ቢያንስ ከ1000 በላይ ናቸው ቁጥራቸው። እነዛ ሁላ ወጣቶች ገንዘብ ተቀብለው ለመረበሽ ሄደዋል እንደማለት ነው ወይንስ እንዴት ነው የምትመለከተው አንተ?
አሁን ይህም ግልጽ አይደለም። ያው ቅድምም አዳምጬው ነበር ፓርላማ ላይ የተናገሩትን ንግግር ግልጽ አይደለም። ማለት ብር ተከፍሏቸው ሆን ብለው ነገሮችን ለማበላሸት የሚሰሩ አካሎች አሉ ብሎ ይናገራሉ። ግን እነማን ናቸው በዝርዝር አያስቀምጡም። ይህንን በተለያየ ጊዜ ላይ ዶክተር አብይ ንግግር ባደረጉባቸው ቦታዎች ላይ ሾላ በድፍን አድርገው ሲናገሩ ነበር። ይሄ ነው ምንድን ነው ዜጎችን ለተሳሳተ ግምት እየዳረገ ችግርም እየፈጠረ ያለው። አሁን ከዚህ ቀደም የቀን ጅብ ተብሎ ብዙዎቹ totally ወደ ህወሓት ምንድን የቀን ጅብነትን ከህወሓት ጋር እያያዛል ችግሮች ይፈጠራሉ። ፖሊስ መርምሮ አጣራውና አቀረብኩ ብሎ ሲያመጣ ግን ከነሱ በተቃራኒ የሆኑ ሰዎች እየሆኑ ነው የሚመጣው እና ይሄ ውሸት መሆኑ ደግሞ በሂደት እየታየ የመጣ ነገር ነው ያለው እና ምንድን ነው በጥቅል ፈርጀው የሚገልጹት ነገር አለ። እነማን ናቸው የሚለውን ግን ዘርዝሮ ያለመግለጽ ግን ዶክተር አብይ ላይ በግልጽ የሚታይ ችግር ነው። ይህንን ትናንት የነበረው በአቶ መለስ ጊዜ የነበረ፣ በአቶ ኃይለማርያም ጊዜ የነበረ፣ አሁንም በዶክተር አብይ ጊዜ የምናየው ችግር ነው። የጥፋት ኃይሎች አሉ ይባላል። እነሱ የጥፋት ኃይሎች ማናቸው አይነገርም። ትናንትና ግን ግንቦት ሰባት፣ ኦነግ፣ ኦብነግ አሸባሪዎች፣ ጸረ ሰላም ተብሎ ነበር ታፔላ ይሰጥ የነበረው። አሁን ግን ማን ናቸው? ግንቦት ሰባት አገር ውስጥ ነው ያለው። ምንድን ነው እንዳውም ከዶክተር አብይ ጋር በጣም በቅርበት በሰላማዊ መንገድ እየሰራ መሆኑን የምናየው ሀቅ ነው። እሺ ኦነግ ነው፣ ይኸው አብሮ ተቀራርበው እየሰሩ ነው ያሉት እና ምንድን ነው የጥፋት ኃይል የምትይው አካል ማነው ዘርዝሮ አይነው። ምክንያቱም በ fake account ሆነው ብር ተመድቦላቸው በማህበራዊ ሚዲያ ላይ መጥፎ ድርጊቶችን የሚሰሩ አሉ ብሎ ተናግሯል። እነማን ናቸው? ይህንን ዘርዝሮ ከእነሱ ጀርባ በተደራጀ መንገድ እንዲህ የሚሰሩ ሰዎች ካሉ ያደራጀ ኃይል አለ ማለት ነው። ያን ያደራጀ ኃይል ደግሞ ይህ ገዢ ኃይል ደግሞ ማወቅ መቻል አለበት። የብሔራዊ መረጃና ደህንነት ተቋም ታዲያ ምንድን ነው የሚሰራው? ምክንያቱም እሳቸው እንኳን አሁን ዛሬ መፈንቅለ መንግስት ተደርጎ እንደተደረገባቸው ፓርላማ ላይ የተናገሩት ነገር ያ ሁሉ እንግዲህ ወደ 250 የሚሆን የአጋዚ ጦር ቤተ መንግስት ገብቶ አግባብነት የሌለው ድርጊት ሲፈጽም የብሔራዊ መረጃና ደህንነት ተቋም ምን እየሰራ ነበር? ይህንን መቆጣጠር ካልቻለ መጥፎ ድርጊት ሲሴር ጀምሮ ክትትል እያደረገ ካልሆነ ምንድን ነው ዶክተር አብይ የሚመሩት አስተዳደር ህልውናው አደጋ ላይ እንዳለ በደንብ ያሳያል።
አሁን እዚህ ጋር ብርሃኑ ተክለያሬድን በፌስቡክ ገጹ ላይ ጽፎ ምናልባት ለማየት እንደቻልኩትኝ በእስር ቤት በነበረበት ጊዜ ባለፈው የቡራዩን ጭፍጨፋ አደራጅታችኋል ታስሮ በነበረ ጊዜ በጣም ወከባ እንደደረሰበት ማለት ከበፊቱ ስርዓት ምንም ያልተለየ ነገር እንዳየ ማለት የጻፈው ላይ መረዳት የቻልነው እንደዛ ነው። የፍትህ ስርዓቱ አሁንም አደጋ ውስጥ እንዳለ ነው እሱ ከጻፈው ነገር ለመረዳት የቻልነው ማለት ነው። ከዛ ውጭ ሲቀጥል ደግሞ አሁን የተፈቱ ከጦላይ የተፈቱት ወጣቶች ቲሸርት ተለብሰዋልና ያንን አልብሰው ሲያወጡ ከዚህ በፊት እንደዚህ ተመሳሳይ ነገሮች አይተናል እና ይሄ የፍትህ ስርዓቱ አሁንም ያለው ኢትዮጵያ ውስጥ ያለው ነገር ተቀይሯል ማለት እንችላለን?
አንችልም። እኔ እኮ በመጀመሪያ 2009 ላይ በነበረው የአስቸኳይ ጊዜ አዋጅ መሰል ነገር ነበር። ወደ አዋሽ አርባ ምንድን ነው ጦላይ የተለያየ ቦታ ላይ ሄደው ስልጠና ተብሎ የመጡ ሰዎች መቼም አይደገምም ብለው 45 ቀን ስልጠና ወስደው በጣም ኢሰብአዊ ድርጊት ተፈጽሞባቸው ተጎሳቅለው even የሞቱ ሰዎች ጭምር እንዳሉ እንኳን እዛ የነበሩ ሰዎች ማረጋገጥ የሚችሉት ሀቅ ነው። መምህር ስዩም ተሾመም ጦላይ የደረሰበትን ነገር አሳይቷልና አሁንም ምንድነው ፕሮፓጋንዳ የመስራት ነገር ነው። ምክንያቱም ይዘናቸዋል ጥፋት ላይ ነበርን ብሎ አሳምኖ የማስወጣት ነገር ነው። የታሰረ ሰው ደግሞ የተለያየ የአስተሳሰብ ደረጃ አለ። Politically aware ም ያልሆነ ወጣትም ታስሮ ሊሆን ይችላል። አደገኛ ቦታ ያለ ሰው ለመውጣት ሲል እንደዛ ብሎ ግን እውነታው ያ ነው ወይ ያሉበት ነገር አሁን እኮ ይዞ የማሰቃየት ድርጊት ነው የሆነው። ከ3 ከ4 ቀን በፊት ሁሉ ፌዴራል አቃቢ ሕግ የህዝብ ግንኙነት ኃላፊ ከሆኑት ከአቶ ታዬ ደንደአ ጋር ተገናኝተን ቢሯቸው አውራንበት ሁኔታ አለ። ህግ በትክክለኛው መንገድ ህግና ስርዓትን የማስከበር አካሄድ ሄዱ አለመሆኑን በግልጽ ተናግረን ነው ነግሬያቸው የመጣሁት። እሱ ብቻ አለ። የመረጃ አቀባ ራሱ አሁንም አለ። አዲስ አበባ ፖሊስ ኮሚሽን በቅርቡ የኦኤምኤን ስራ አስኪያጅ አቶ ጀዋር መሀመድ መርካቶና ሳሪስ አካባቢ 43 ሰዎች ተገለው ነበር የኦሮሚያ ክልል ተወላጆች ብሎ ተናግረው ነበር። ከዛ እኔ ሳሪስ አካባቢ በአባይ ሚዲያ ሄጄ አጣርቼ ምንም እዚህ አካባቢ የሞተ ሰው የለም ብሎ ነበር። ከዛ ኮሚሽኑ በኮሚሽነሩ አማካኝነት 28 ሰውን የሞተው ተብሎ መረጃ ወጥቶ ነበር እና ይህንን ይበልጥ ለማጣራት ሄጄ አዲስ አበባ ፖሊስ ኮሚሽንም ከኮሚሽነሩ ቢሮ ጀምሮ አሁን ዛሬ መግለጫ የሰጡት የህዝብ ግንኙነት ኃላፊ ኮማንደሩ ጭምር የተለያየ ወደ አራት አምስት ቦታዎች ላይ የፌዴራል ዋናው ቢሮ ሁሉ ሄጄ አንዳቸውን መረጃ ሊሰጡ በመሀል ላይ ያለውን የቁጥር ነገር ለማጥራት ፈቃደኛ አልነበሩም። አንድም ኃላፊነት ወስዶ ቁጥሩ ሊገልጽ አልፈለገም። ይህን በተግባር አረጋግጫለሁ። እኔ እዚህ ጋር የማይሆን ነገር ተናግሬ ከጀዋር መሐመድ ጋር ውዝግብ ውስጥ መግባት አልፈልግም ያሉበት ሁኔታ ነው ያለው እና በዚህ በመፈራራት ፖለቲካ እንዴት ነው የህግ የበላይነት ማስፈን የሚቻለው?
ጋዜጠኛ ኤልያስ ገብሩ ከአዲስ አበባ በጣም አመሰግናለሁ።
እኔም አመሰግናለሁ።